ካላችሁና ቤት ብትገዙ በስማ ወራዊ ገቢያችሁን አሰብኩት። ነዳው ከቀበሌ ነው እንዲያወጣከው መንጃ ፈቃድህን ምናምን ተብላችሁ አታውቁም? ይታያችኋል። ከጋ እስከ ጃክሮስ ነው መሰለኝ የሚባለው ገርጂ መሄጃው መንገድ አዲስ የተሰራው ኮሪደር ልማት አሳያችኋለሁ። በዛው ምን ያህል እንደሚያስኬድ የትራፊክ ጭንቅንቁን ምናምን የክረምትን ነገር አሳያችኋለሁ። ዛሬ ነው እዚህ ጋ ሰውዬው እንዴት ነው የምትነዳው? ከቀበሌ ነው እንዲያወጣከው መንጃ ፈቃድህን ምናምን ተብላችሁ አታውቁም? ቤተሰብ ከቀበሌ ነው እንዴ መንጃ ፈቃዱን የወሰድከው? እኔ ከቀበሌ አልወሰድኩም። አንድ ወር class ተምሬ ከዛ ደግሞ practice ወጥቼ ምናምን 28 ቀን ነድቼ ይሄ ነው ከቀበሌ ያመጣው። አያችሁት አይደል? ከቀበሌ ይሄ ነው ያወጣው። በቃ ትክክለኛ ማን እንዳወጣ ተገኘ። I'm joking, guys. So ይሄ ጎሮ ነው። ጎሮ ጀርባ ነው የሚባለው። ጎሮ ሳይሆን ጎሮ ጀርባ። በዛውም ለአነዳዲ አስተያየት እየሰጣችሁ እኔ ዋና ሀሳቤ የት ነው ላሳያችሁ የፈለኩት ጎሮ ያኛው አዲስ የተሰራው ከጎሮ መብራት እስከ ጃክሮስ light እሷን ነው ላሳያችሁ የፈለኩት። Bumpy road አለ እዚህ ጋር። Let's go። የገብርኤል ነው፣ የጎሮ ገብርኤል፣ ገብርኤል ይሁን ገብርኤል ነው መሰለኝ፣ ደባል ምናምንም ሳይሆን አይቀርም። ግን የገብርኤል ቀን በጣም ሰው እዚህ worship ያደርጋል። እንዳይሰለቻችሁ እሺ guys፣ enjoy። በመሀል በመሀል ላይ ባለማውራት እተባበራችኋለሁ። ሁለተኛ ተገኘ ከቀበሌ ያወጣ። መንገዴ ላይ ብቻ focus ለማድረግ እሞክራለሁ። ግን በመሀል በመሀል ላይ ደግሞ እናንተንም እንዳይደብራችሁ አንዳንድ ወሬዎችን ጣል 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 እያደረግን እንሄዳለን። ብቻዬን ነኝ። በነገራችን ላይ የማወራው ከእናንተ ጋር ብቻ ነው። ከ5000 ቤተሰቦች ጋር ብቻዬን አይደለሁም። እየደረስን ነው። አይዞን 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 አይዞን። ተራራ ነው ማለት ይቻላል እኮ የኛ ሀገር speed breaker። ጌታ ኢየሱስ እንዴት ከፍ ያለ እንደሆነ እንዴ! ለአጫጭር መኪኖች አስቡ እንጂ ኢንጂነሮች። ተው ተው ጋሽ ኢንጂነሩ፣ ለእንደዚህ አይነቶቹ ምናምን ቢያንስ አያካቸው እንዴት እንደምትሳለም። በስመ አብ። ደግሞ በየመቶ ሜትሩ ነው ያለው እዚህ ጋር ምንድን ነው? Okay፣ እንትን ስላለ ነው፣ ትምህርት ቤት ስላለ ነው። ትምህርት ቤት ስላለ ነው ለካ ትምህርት ቤት አለ እዚህ ጋር። ይሄን sign አያችሁ? ይህ sign ማለት በ30 ንዱ፣ ትምህርት ቤት አለ እዚህ ጋር ማለት ነው። ጋሽ ፒካፑ እባክዎ ቅድሚያ የኔ ነው። ሴት ስትነዳ እኛ ሀገር ለምንድን ነው የምትጠበርሩት የምትጠብሩት? ወንድ አሽከርካሪዎች እኛ እኮ እንቦንሳችኋለን። ትኩረት አድርገን ስንነዳ ማንም አይደርስብንም። አራት አይን ያለን ያህል እስኪመስል ነው በየአቅጣጫው እያየን የምንነዳ። So ይህንን መንገድ ነው ላሳያችሁ የፈለግኩት። Please stay with me, guys። ስንሄድም እስከምንመለስም አሳያችኋለሁ። እችኛዋን መንገድ ነው ሀሳቤ አላማዬ ላሳያችሁ የፈለግኩት። አያምርም? ይህ መንገድ የሚያስታውስ ሰው አለ? ድሮ በጣም የተጨናነቀ ጠባብ መንገድ፣ እስማ በቃ የተጋፋችሁ ነበር የምትሄዱት ምናምን። እንዴት እንደሚያምር አያችሁ? Imagine, this is Ethiopia, guys። መንዳት ራሱ እንዴት ደስ እንደሚል አንድ ቀን ደግሞ በ live አሳያችኋለሁ ካልደከመኝ ይህን ተራራ። ይሄ መንገድ ድሮ ቦሌ ለመድረስ አስቡት፣ ከሰሚት የምትመጡ ሰዎች ካላችሁ ቦሌ ለመድረስ ምን ያህል እንደሚፈጅ። ዝናብም እየመጣ ነው፣ ግን እንጨርሳለን። ዝናብ ከመምጣቱ በፊት እንመጣለን። የትም የምሄድበት የለኝም። ለእናንተ ብቻ ለማሳየት ነው የወጣሁት። የመንዳት ሱስም አለብኝ አንዳንዴ። ዳገት ነው። Wow! ምን ያህል ቤት ምን ያህል ነገር ከዚህ እንደተነሳ ታውቃላችሁ? ስማ ልነግራችሁ አልችልም። የምር ምን ያህል ሰው ከዚህ እንደተነሳ፣ ምን ያህል ሱቅ እንደፈረሰ imagine። 10 ደቂቃ አልፈጀብኝም ማለት ነው። እኔ አሁን ከቤት ተነስቼ እስከ ጃክሮስ መንገድ እስከምመጣ፣ እስከ ጃክሮስ light አይቻል። በቃ አሁን ይሄን መብራት ካለፍኩኝ ወደ ገርጂ ነው የምሄደው ማለት ነው። ስለዚህ እዚህ ጋር U-turn የሚፈቀድ ከሆነ እዚህ ጋር U-turn አድርጌ እስከ light ኡ ዞሬ ደግሞ እስከ ጎሮ መብራት ደግሞ አሳያችኋለሁ። Think ይፈቀዳል መሰለኝ። ምንም አይነት sign የለም እዚህ ጋር፣ ይፈቀዳል ብዬ ተስፋ አደርጋለሁ። ይህን ቪዲዮ ምንም ነገር edit አላደረገውም። እሺ እንዳለ ነው መ post ላችሁ። ብዙ አዲስ አበባ ናፈቀን ላላችሁ ልጆች፣ በተለይ ስደት ላይ ያላችሁ ለእናንተ እዚህ ጋር U-turn ይፈቀዳል ወይስ አይፈቀድም? ወይኔ በላቸው እንዳልበላ። እዚህ ጋር ምንም አይነት sign የለም። I think መዞር ይቻላል ብዬ ተስፋ አደርጋለሁ። እንግዲህ ከተበላውም እባካችሁ እባካችሁ ተባብራችሁ ይፈቀዳል። ማንም ምንም አላለኝም። እንግዲህ ዞርኩኝ። ያው ቅድም በመጣሁት U-turn አድርጌ እየተመለስኩ ነው ላሳያችሁ የቀረውን መንገድ። Highway ነው የሆነው። Highway በስመ አብ። Walk ምናምን፣ በተለይ walk ምናምን ማድረግ የምትፈልጉ ሰዎች ኑ። መኪናችሁን በየቦታው parking አለ። በቴሌ ብር ትከፍላላችሁ። Parking በጣም ዘምኗል። ልጆቻችሁ ምናምን ይዛችሁ ኑና ሳይክል መንገድ አለ፣ scooter ምናምን walk፣ የአዲስ አበባን አየር enjoy አድርጉ። حبيبي, come to Ethiopia, come to ጎሮ መንገድ። አያችሁት እንዴት እንደሚያምር? I was obsessed really። በዚህ መንገድ በየቀኑ ልመጣ ነው በቃ ለእናንተ ብቻ ለማሳየት። ይህም መንገድ አሁን live ብገባ በዚህ መንገድ ላይ ካሜራዬን እሰረቃለሁ ወይስ አልሰረቅም? ከቀበሌ ያወጣውን ሰው እያያችኋ ሶስተኛ ፒካፕ ይዞ እኔ ከቁልቁለት ላይ እየመጣው ነው፣ እሱ ደግሞ ቅድሚያ ስጭኝ ምናምን ይላል። ምን ይደረጋል እንግዲህ ሰጠሁትና አለፍኩ እላችኋለሁ። ትለፈልፍ ያለሽ ምናምን የምትሉ ሰዎች ግን ስነ ስርዓት እሺ፣ እንከባበር።
እኔ ካሜራ ላይ ብቻ ነው የምለፈልፈው። እንደኔ አይነት ጨዋ ሴት የለችም በዓለም ላይ። እንደዛ ብሎኛል ባሌ፣ እናንተ ባትሉ። So ይሄኛው ወደ ቅድም የመጣሁበት ነው። ይሄኛው light ወደ ፊጋ ነው የሚወስደው፣ የሚመልሰን። ስለዚህ እኔ አሁን ያለፍኩት በምክንያት ነው። የረር ጋ ነኝ አሁን። ወደዛ አልፌ ያ መንገድ ተከፍቶ ቢሆን እስከዛ እስከ ሰሚት አደባባይ እንሄድ ነበር አብረን። እስኪ let's check, guys. Anyways, check እናድርግ። ክፍት ከሆነ ወስዳችኋለሁ። ከዛ ሰሚት ሄደን በፔፕሲ በኩል ዞረን እንመጣለን ማለት ነው። አይ ሱዙኪ፣ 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 አይሱዙ ዞር በል በእናትህ። አዎ እንደሱ ታናናሾችን ማክበር አለብክ። ይሄን ጎሮ የሚያውቅ ድሮ በስመ አብ የጭቃ ያለ የጭንቅንቁ መዓት ግን still አሁንም ጭንቅንቅ ነው። አላለቀም መሰለኝ፣ መብራቶች አልገቡም ምናምን። የሰሚት መንገድ በጣም ተጨናንቋል። ግን አስፋልትም እየሰሩ ስለሆነ ነው እዚህ ጋር የተጨናነቀው። ለማንኛውም እንሂድና አይተን እንመጣለን። ያን ያህል አይደለም፣ ትንሽ እስኪወርድ ነው። እዚህ ጋር የረር ሆስፒታል አለ ታውቃላችኋ። እዚህ ጋር የረር ወይኔ ጌታ ኢየሱስ፣ ያ ዝናብ ይታያችኋል። በኢየሱስ ስም አሁን ይሄ ዝናብ ተሰንጥቆ ከመዝነቡ በፊት ወደ ቤት መመለስ አለብኝ ማለት ነው። ያለበለዚያ መብረቁ ራሱ። አይዞሽ አይዞሽ እናቴ አይዞሽ ገለቴ የሚያልፋል። ይህ ቤተ ክርስቲያን ምንድን ነበር የሚባለው? አላማረበትም፣ ግን በጣም ነው ያማረበት። እንደዚህ አልነበረም እኔ ሳቀው። ስሙ ግን ጠፋብኝ። So ይሄ ደግሞ ወደ ሰሚት ነው፣ እየሰሩ ነው ብዙ ነገር፣ አስፋልት እያሰፉ ነው። እዚህ ጋር ኮሪደር ልማት እዚህ ጋር ተሰርቶ አልቋል። ይሄ በጣም የሚያምር ሰፈር ነው። ስማ ወደዛ ወደ ውስጥ አንድ ቀን ወስጄ ቀርጬ አሳያችኋለሁ። ጽድት ያለ ነው። በጣም ነው የሚያምረው። በጣም የሚያማምሩ ቤቶች ነው ያሉት ወደዛ ወደ ውስጥ። አንድ አሜሪካዊት ጓደኛ ነበረችኝ እዚህ አካባቢ። ከደወልኩላት ደግሞ እንግሊዘኛ ስለሚያስቸግራቸው ይቅር። Imagine በጣም አያችሁታ። ይሄ ምንድን ነው የሚባለው? Sunrise ነው፣ Sunrise መሰለኝ real estate ኡ ከዚህ ነው መሰለኝ የሚጀምረው። ተው ተው፣ ለታናናሾች ወይ ጉድ፣ ለታናናሾቻችሁ ክብር ይኑራችሁ፣ ክብር ይኑራችሁ። ብያለሁ። አይ ይሄ ሲኖትራክ ገብቶበት ነበር አይሱዙ ላይ፣ እግዚአብሔር ነው ያተረፈው። ምን ይመስላችኋል? እኔ ልለፈው አይደል በፍጥነት? ይመች ወንድሜ፣ شكرا حبيبي። So እዚህ ጋርም እየተሰራ ነው። ምን እንደሚሰሩ ግን አላውቅም። ሳሩን እየቀየሩት ይሆን? ምን እንደሚሰሩ ነው አላውቅም። ብቻ በየቦታው ምንድነው መቆፈሪያና ማጭድ የያዘ በጣም ብዙ ነው። ምንድን ነው የሚሰሩት አላውቅም። ሳር እየቀየሩ ነው ይሆን? ወገኔ ህዝቡ ለምንድን ነው መኪና የማይፈራው? ሀበሻ መኪና አይፈራም። ዝናብ ግን አንደኛ ተሯሩጠን ነው የምንገባው ዝናብ ሲመጣ። ይሄ ነው Sunrise guys፣ Sunrise ነው መሰለኝ። ይሄ ህንጻ Sunrise ነው። በጣም በውድ የሚሸጥ ቤት ነበር በፊት። አሁን value ወርዶ ይሆን እንደዛው የበለጠ ከፍ ብሎ ይሆን? እስኪ በጊዜው በቃ ሮያል ኤምባሲ በጊዜው የሌለ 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 ከፀሐይ ሪል ስቴት የበለጠ ነበር በዛን ጊዜ። አሁን አላውቅም። የየረር አምቡላንስ መጣ ይኸውላችሁ። ስለዚህ ወደ ሰሚት ወስጄ ላሳያችሁ ወይስ ወደ እንትን እንሂድ? Okay፣ ወደ ሰሚት ወደዛ ሲጀመር መሄድ አይቻልም መሰለኝ፣ ተዘጋግቷል። የሆነ ነገር እየሰሩ ነው። አላስደበርኳችሁማ ቤተሰብ? ስምህን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? So ሰሚት አደባባይ ጋር ደርሰናል። ወደዛ ወደ ሰሚት ኮንዶሚኒየም ምንም የሚታይ ነገር የለም፣ የተቀየረ ነገር የለም ማለት ነው ማለቴ ነው። ይቅርታ ደግሞ እዛ የምትኖሩ። ሰሚት አደባባይን ዞረን እስኮ ወደ ሳፋሪ፣ ለሳፋሪን ደግሞ ትንሽ ላስጎብኛችሁ። ሳፋሪ ሲኤምሲ አካባቢ፣ ኦ ሲኤምሲ አካባቢ ግን forgive me guys፣ በጣም ነው crowded የሚሆነው አሁን። እሱም በሌላ ፕሮግራም እሺ። አሁን just ሰሚት አስቀምጠን እስከ ፍየል ቤት ወስጃችሁ ከዛ ዝናብም እየመጣ ስለሆነ let's go home, sweet home። እንደዚህ አይነት መኪና አጠገብ መንዳት የሚፈራ ማን ነው እንደኔ? እግሬ እኮ ነው የሚዝለው። እኔ በስማም አንድ መኪና ያስገባል። እኔ distance ኡ ራሱ ርቄ የምቆመው ወደ ኋላ ቢመጣብኝስ ብዬ አስባለሁ። ስንት ነገር ነው የማስበው። ፍሬን ቢበጥስስ ብዬ አስባለሁ። በኢየሱስ የማላስበው ነገር የለም። ብቻ እግዚአብሔር መውጣት መግባታችንን ይጠብቀን። ለሱ መንገዳችንን ቅድሚያ አሳልፈን ሰጥተን መውጣት አለብን ሁሌ ስንወጣ። እባካችሁ pray guys, be pray። ድምፁ ራሱ ስሰማ ሰውነቴ ይብረከረካል፣ ይደነግጣል። ይሄንና ሲኖትራክ እዛ ጋር ምን እንደተጨናነቀ እግዚአብሔር ይወቅ። ይሄ ፔፕሲ ነው guys፣ ይሄ ሰፈር ፔፕሲ። ድሮ እዚህ ጋር በጎች ይሸጣሉ። ከዛ ደግሞ ብቻ ስንት ነገር አለ። ባጃጆች ነበሩ እዚህ ጋር በጣም የሚያጨናንቁት፣ ሽታ አለ። Imagine ከ3 አመት ምናምን በፊት ማለት ነው። አያችሁት? ይሄ እንዴት እንዳማረበት። ይሄ ፍየል ቤት ነው። ፍየል ቤት በዛ ላይ ደግሞ በጣም ውድ ሰፈር ሆኗል። ይሄ ዲያስፖራዎች እዚህ አካባቢ ገንዘብ ካላችሁና ቤት ብትገዙ በስማ ወራዊ ገቢያችሁን አስብኩት። አጠቃላይ ከቤት ከወጣሁኝ 15 ደቂቃ። የት የት ሂጄ ነው የመጣሁት አስቡት። ከቤት ከፊጋ ወጣሁኝ፣ ጃክሮስ መብራት ዙሬ መጣሁ። ከዛ ጎሮ መብራት ዞርኩኝ፣ ሰሚት አደባባይ መጣው በ20 ደቂቃ ውስጥ። የምን 20 ደቂቃ ራሱ አይሞላም መጣሁኝ። አሁን ደግሞ ፍየል ቤት ነኝ ማለት ነው። Wow!
የመኪና vlog #number 1. Please drop your comment. Like አድርጉልኝ እባካችሁ፣ እዩ፣ subscribe ም አድርጉ በፈቃደኝነታችሁ። እሺ። እዩት ብቻ ዝናቡን፣ ዝናቡን እዩት ብቻ። አሁን ይሄ መዝነብ ሲጀምር እንግዲህ የተቀደደ ነው የሚመስለው ዝናብ ሰማዩ ማለት ነው። የማይቆም ዝናብ ነው የሚመስለው። በዛ ላይ እንዴት እንደሚያስፈራ፣ እንዴት እንደሚያስፈራ ሲዘንብ፣ በተለይ ማታ። ወይኔ እኔ ስንተኛ ክረምቴ ነው ከኢትዮጵያ ውጭስ? ይሄ በጣም ረጅም ጊዜ ሆኖኛል ክረምትን ኢትዮጵያ ካሳለፍኩ። የመጀመሪያ ክረምቴ ነው ይሄ። እሱ አዲስ ሆኖብኝ ነው መሰለኝ፣ I don't know። በቃ ሌሊት መዝነብ ከጀመረ እንቅልፌ ይጠፋል። ከዛ ጠዋት እንዴት ኛ ብዬ እንደምነሳ። ደግሞ እንዴት አጭር ነች ሌሊቷ። ገና ከመተኛታችን መንጋቱ። እናንተ ጋር አለ ወይስ እኔ ጋር ብቻ ነው? ቅየሳ እያደረጉ ነው። እዚህ ጋር ደግሞ ምን ሊያደርጉ እንደሆነ አላውቅም። በዚህ ክረምት ሊቆፍሩት ደግሞ እንዳይሆን እንደዚህ ያሳምረው ብቻ እያዩ ነው በመነጽራቸው ኢንጂነሩ። እቺን ሱዙኪ ታርጋዋን እንዳት አዩ። የሰው መኪና ታርጋ ማየት በሕግ ያስቀጣል። ታውቃላችሁ? ኧረ አያስቀጣም። አብሽር አብሽር። ውሃ ጠጪ ምናምን አትለውም እንዴ? እኔ ስለፈልፍ ስለፈልፍ ጉሮሮዬን ደረቀ እኮ። እንዴት አያችሁት ግን ሰሚት specially ይሄን አካባቢ ድሮ የምታውቁት ሰዎች? ኦ የመብራት ደግሞ እኔ ላይ ሲደርስ ብቻ ነው እንዴ የምትዘጋው አንተ ሰውዬ? ኧረ ተው፣ ኧረ ተው። እሺ well በቃ እዛ 20 ሜትርንም ላስጎብኛችሁ እስኪ። በቃ እንደው መውጣቴ ካልቀረ ከቤት 20 ሜትርንም ላስጎብኛችሁ። ልዞር ነበር ደግሞ እንዳትቀጣኝ ሰውዬ። አልፈናል። 20 ሜትር እናያለን። 20 ሜትርንም ላስጎብኛችሁና ሰሚት 20 ሜትር የሚባለው ይሄ ነው። ከመብራቱ ወደዚህ ማለት ነው። ከሳፋሪ መብራት ተሻግሮ ያለው። እንደምትወዱት ተስፋ አደርጋለሁ። ቤተሰብ እንደምትወዱት አምናለሁ። የምር በነፃ አስጎብኝቻችሁ። Okay፣ እንትን እያደመቁ ነው ለካ። Broken line፣ broken line ምንድን ነው? የተቆራረጠ መስመር ነው የምንለው እኛ፣ በእኛ የተቆራረጠ መስመር የሚባለው መሰለኝ። እሱን እያደማመቁት ነው። ከዛ ደግሞ አዲስ የተሰሩትን parking ቦታዎችን ላሳያችሁና በዚህ ታጥፌ ከዛ it's too much guys, enough ለዛሬ። ይሄ የተጨናነቀ ሰፈር ነው። ለምን እንደተጨናነቀ ልንገራችሁ። እዚህ ጋር በጣም ብዙ ስጋ ቤቶች፣ የፍየል ቁርጥ ምናምን ምናምን ስጋ ቤቶች አሉ። በጣም በጣም ማለት ነው። በጣም ይሄ ሰፈር ከጠዋት እስከ ማታ እሁድ ሳይመርጥ ቅዳሜ ሳይመርጥ ከሰኞ እስከ weekend busy ነው በቃ ሁሌ። እኔ የዚህ ሰፈር ስጋ ይለያል ይሆን? የምታውቁ ሰዎች እስኪ ባካችሁ አሳውቁን፣ በማሳወቅ ተባበሩን። አሁን እዚህ ጋር ብትመጡ የማታዩት TikToker የለም፣ የማታዩት ፓስተር የለም። የማታውቁትን ሰው ሁሉ ነው አውቃችሁ የምትገቡት። በጣም የሚጨናነቀው እና እዚህ ጋር መኪናችሁን አቆማችሁ በቴሌ ብር ትከፍላላችሁ ማለት ነው። በሰዓት 30 ብር ነው። እንደ ኢትዮጵያ ሁሉም ነገር ውድ የለም። በነገራችን ላይ ከ parking ደረጃ እንኳን ማለት ነው። ሌላ ሌላውን ተውት፣ እሱ ይቅር፣ ተከድኖ ይብሰን። ሌላው ቤተሰብ የሚያውቀው ያውቀዋል። ሌላው ሁለት በነገራችን ላይ አዲስ አበባ ውስጥ መንዳት ሁለት አይን በቂ አይደለም። እሺ ካላችሁ ጨመር ጨመር አድርጋችሁ ይዛችሁ ነው። አንድ አራት አምስት አይን ነው የሚያስፈልገው። በዚህ ስትሉት በዛ ይመጣባችኋል አንዱ፣ በዚህ ስትሉት አንዱ በዛ ይመጣባችኋል። በተለይ እንደዚህ አይነት የተጣበበ መንገድ ውስጥ መንዳት so difficult። እንደው ቀረሽን ምናምን ይሉኛል ብዬ ነው እንጂ በጣም የምታውቁትን ሰዎች ሁሉ አሳያችሁ ነበር። አሁን ቲክቶክ ላይ live ያሉትን ሰዎች፣ prank ምናምን የሚሰሯችሁን ሰዎች አሳያችሁ ነበር። እስከ ሰሚት አደባባይ ነው ይሄ parking ቦታ የተሰራው፣ እስከ ሰሚት አደባባይ እስከ ጫፍ። So እኔ በቃ ለእናንተ ለማሳየት ብቻ ነበር ያለፍኩት እቺ መንገድ። ስለዚህ ወደ ቤቴ ልሸመሽመው ነው አሁን። በየቦታው ነው construction። አዲስ አበባ እየትየለሌ እያደገች ነው። ወደ ፊጋ መብራት እየሄድኩ ነው ማለት ነው። ዝናቡን አመለጥኩት። Subscribe እያደረጋችሁ እሺ፣ ሰምታችኋል። በፈቃደኝነት ቤተሰብ ነው፣ ያልፈለገ it's fine፣ ግን በፈቃደኝነት please። Live ስገባ ነው እኔ ቪዲዮ የሚታየው። ቪዲዮ post ሳረግ I don't know why ለምን እንደማይታይ፣ ምንድን ነው ሚስጥሩ? ባካችሁ። የውሸትን ምናምን ነገር ልስራ እንዴ? ዝም ብሎ ጥሩምባ ምናምን ነገር ልስራ፣ prank ምናምን ወይስ ምን ላርግ? ይህ ሰፈርም አሁን በአንድ አመት ጊዜ ውስጥ ይሰራል ተብሏል። እዚህ አካባቢ ያላችሁ ሰዎች information ከሌላችሁ ዝግጅት አድርጉ። ለማንኛውም እያዩ ነው፣ እየመተሩ ነው ምናምን ነገር በቅርቡ ይጀመራል መሰለኝ፣ እንደዛ ሰምቻለሁ።
ሱቅ ለመከራየት ምናምን ያሰባችሁ እዚህ አካባቢ ለንግድ ቆም በሉ ትንሽ። ምክንያቱም ስትከራዩ የ3 ወር ምናምን የ6 ወር ምናምን ስለሆነ የሚቀበሏችሁ እንዳትቀልጡ፣ አደራ እንዳትበሉ። እና እንዴት አያችሁት የዛሬ vlog? New vlog አሪፍ ነው። ይደገም ወይስ እ please tell me፣ ሀሳባችሁን አሳውቁኝ። ለማንኛውም ጠብቃችኋለሁ። Comment አድርጉልኝ፣ ሀሳባችሁን አሳውቁኝ። የሚቀጥለው ጊዜ የት የት ላሳያችሁ? የት ሰፈር ማየት ትፈልጋላችሁ? የት አካባቢ ላስጎብኛችሁ? ወይስ በእግር ልውጣና ካሜራዬን ልበላ? የት ላስጎብኛችሁ? I'm serious። በሚቀጥለው ጊዜ የት ሰፈር ማየት ትፈልጋላችሁ? Stay blessed, guys, love you so much። በጣም ነው የማመሰግናችሁ። Subscribe እያደረጋችሁ፣ comment ስለምትሰጡኝ፣ ሀሳብ አስተያየታችሁን ስለምታጋሩኝ፣ live ስገባ specially ስለምታበረታቱኝ appreciate በጣም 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 ማለት ነው። ሴት ልጅን የምትንቁ፣ የምታንቋሽሹ፣ ሞራል ለመከሽከሽ የምታስቡ ወንዶች ደግሞ stop it, stop it, it's not fair, okay። ይሄን ለማለት ነው ቤተሰቦቼ። መልካም ምሽት ይሁንላችሁ። በሌላ ቪዲዮ ደግሞ እመጣለሁ። Stay blessed.